በዓላት ሲመጡ መረዳዳት የኢትዮጵያውያን ባህል ቢሆንም ሀገሪቱ ካለባት ችግር አንጻር ግን መረዳዳት ሁሌም ሊኖር እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ነው። በአካባቢያችን የተቸገሩ ወገኖችን መዘንጋት የለብንም ሲሉ የሃይማኖቱ መምህራን ያስተምራሉ። ለሕዝብ አለም ጌታነህ ዘገባ ብዙአየሁ ምስባክ።
ወምድርኒ ትገብር ፋሲካ።
በዓላት ሲመጡ ያለው ለሌለው ማካፈልና መርዳት የኢትዮጵያውያን ባህል ነው። ሀገሪቱ አሁን ባለችበት ሁኔታ ዜጎቿ ሞልቶላቸው የሚያድሩ አይደሉም የሚሉት በባህር ዳር ደብረ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ መምህር በትረ ወንጌል ካሳ ናቸው።
ወገን ከወገን እየተረዳዳ እየተዛዘነ ካልሆነ በቀር የሀገሪቱ የኢኮኖሚ አቅም ዜጎቿን መርዳት የሚችል አይደለም። እጅግ በጣም የሚያሳዝን ነው። ሁሉ የሚያሳዝን ነገር ቢኖር የሰው ልጅ በፈነጨ በወጣ በወረደበት ሀገሩ በጤንነት ምክንያት በእርጅና ምክንያት ከቤት ሲውል ረጂ ማጣቱ ጉዳይ ነው። የታለህ የሚለው ማጣት ጉዳይ ነው። ከሁሉም ነገራችን በቃ ትልቁና ትልቁ ደካማ ጎናችን ይሄ ነው። የሰው ልጅ በረሃብ አለንጋ የሚቀጣባት ምድር ብትኖር ይሄ ነው። ይሄ ሆኖ ደግሞ መንገድ ላይ ወጥቶ ካልተቀመጠ በሰፈር ፈልጎ የመረዳዳቱ ልምድ የለንም።
በቤታቸው ሆነው የተቸገሩት ወገኖች በርካቶች መሆናቸውን የሚናገሩት መምህሩ ቤተ ክርስቲያን ሁሌም ቢሆን የምታስተምረው በዓላት ሲመጡ ብቻ ሳይሆን ሁሌም መረዳዳት እንደሚገባ ነው ይላሉ።
ቤተክርስቲያኒቱ እንግዲህ ሁል ጊዜ ትናገራለች፣ ከመቃለል ይሻላል መጠቅለል ብለው ይላል። ለመለመን ያፈሩ ናቸው። አካባቢው ቀያቸው ነው፣ ሰው ያውቃቸዋል። እገሌም ወጥቶ ለመነ የሚባለውን ነገር መስማት ይከብዳቸዋል። ዝም ብሎ ቤታቸው እንዳይቀመጡ ደግሞ ረሃብ ከባድ ነው። ምን ረሃብ ይሄይስ ኩናት ተብሏል። ከራብ ጦርነት ይሻላል። እየበሉ መዋጋት ቀላል ነው፣ ቁጭ ብሎ መራብ ግን ከባድ ነው ይላሉና ይህ ከባድ ነገር ነውና ይህንን እንዲያው መናገር የምፈልገው ትንሳኤ ነውና ብዬ አይደለም። በመላ በህይወት ዘመን ልናደርገው የሚገባ ነው።
በአካባቢያችን ያሉና የተቸገሩ ወገኖችን ሁላችንም እናውቃቸዋለን የሚሉት መምህር በትረ ወንጌል በተለይም በዓላት ሲመጡ እነዚህን ወገኖች መርሳት ተገቢ አይደለም ይላሉ።
ስናድግ አካባቢውን እናውቀዋለን። እኔ በእኔ ጎረቤት አካባቢ ያለውን የኑሮ ድክመት ያለበትን እረዳዋለሁ እና ልጆችም እናት አባቶቻቸውን ብቻ more ከማዘነጥ በአካባቢ እኮ ገሌ ሳድግ አብሮ ያሳደገኝ እንደ አባት እንደ እናት የሆነች ናት የሆነኝ ነው ብሎ እነዚህን መጎብኘት መቻል አለብን ራሳችን ስንችል። እና በዚህ ነገር እጅግ በጣም ያማል እኮ ያማል። በዓል ሲመጣ ዓመት በዓል ሲሆን አንገታቸውን ደፍተው ቤት ላይ ዶሮ የሚገዛላቸው አጥተው የሚኖሩ የሚውሉ የሚያድሩ ወገኖች አሉና እኒህ እንድናስብ ለማለት ፈልጋለሁ።
ወምድርኒ